እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለው ደህና ነኝ። ያው መናገር ብዙ ምን ያልችልም እና ስለማምላክ ስለ ፈጣሪ ብላችሁ አግዙኝ። እኚህን አባት እናሳክማቸው። የሚገኙት በኪዳነ ምሕረት አካባቢ የሆነ ኮንቲነር አለ። ግለሰቦች ናቸው አምጥተው ያስቀምጧቸው። እዚህ ማንም ረዳት የላቸውም፣ ግን አሁን ህመም ላይ ነው ያሉት እና እባካችሁ ኢትዮጵያውያኖች ይሄን አይታችሁ እንደማትጨክኑብኝ ስለመብርሃን ብላችሁ አታሳፍሩኝም እናንተና አግዙኝና አባታችንን እናሳክማቸው። ምክንያቱም እኔ አቅም የለኝም ታውቃላችሁ፣ ብቻዬን የምረዳቸው ነገር የለም። እናንተ ከጎኔ ከሆናችሁ እኔ ለማስታመም ዝግጁ ነኝ፣ ግን እናንተ በገንዘብ እርዱኝ እና አባታችን እናሳክማቸው ማለት ነው። አሁን አባታችን ህመም ላይ ነው ያሉት አይደለ? እስኪ ትንሽ ነገር በሉን፣ የሆነ ነገር ተናገሩ እስኪ አባ። አዎ እንዲያግዙት። አሁን ሕክምና አላገኙም አይደል?
የለም ሕክምና የሆነ መድኃኒት ይሰጡኛል። አንድ ናት ማታ ማታ ይሰጡኛል።
እየመጡ የሚሰጡት ምንድን ነው? ማን ናቸው? አታውቋቸውም? ከሰፈር ነው?
እዚህ አቢቲ የምንሉት ልጅ እንለው ልጅ አለ። በዶክተር ነው የሚሰጠኝ።
እዚህ እየመጡ ነው የሚሰጡት?
አንድ ከኒና ናት።
በነፃ ነው እሱን የሚሰጡት?
አይደለም፣ በገንዘብ ነው እሱማ።
ማን ያወጣል ገንዘቡን?
እነሱ እንጃ ተከፍለዋል።
ስለዚህ አሁን የሚያስታምሙ የሚያገላብጡ ምንም እንትን የሚሉም ሰው የለም።
የለም።
ምግብ ምንም አትወስዱም?
ምግብ በቃ አስጠልቶኛል። ጭራሽ አልነካም።
ምግብ ጭራሽ አትበሉም?
አልበላም። በልቼ ጀምሬ ነበር። ህመም ሆነ በቃ ህመም ሆዴ ህመም እየራቀ እያጣለብኝ።
እና እንግዲህ ወገኖቼ እንደሰማችሁት ነው። እኛ አባታችን ማንም ሰው የላቸውም። ምግብም ያው አቁመዋል። ስለዚህ የሰው ልጅ ደግሞ ካልበላ መንቀሳቀስ አይችልም፣ መቆምም አይችልም። በዛ ላይ ሰው የላቸውም። ስለዚህ ባካችሁን ኢትዮጵያኖች አግዙኝና እርዱኝና የሆነ ነገር እናድርግላቸው። ምክንያቱም ለሰው ደራሽ ሰው ነው በቃ አይደል? ስለዚህ ኢትዮጵያዊነት ደግሞ መረዳዳት መተጋገዝ ነው። ስለዚህ አግዙኝና የሆነ ቦታ በቃ ቢያንስ ከህመማቸው ትንሽ አገግመው የሚንቀሳቀሱበትን መንገድ እንርዳቸው እላለሁኝ። እና አሁን ምግብ ብናመጣለሁ አትበሉም? በቃ ፈሳሽ ነገርስ?
አልበላም። አልበላም። ፈሳሽ እንትን ስጠጣ ነበር ሆዴ ይሄ ጁስ አዎ፣ ጁስ ስጠጣ ነበረ።
ጁስ።
አሁን ሆዴ ስለማይስማማኝ እንትን ሚጥሚጣ እየጨመርኩበት እያሳለኝ።
አጥሚት ቢሰራሉስ?
አጥሚትማ ብዙ ጊዜ ሰርተውኛል። እግዚአብሔር ይስጣቸው።
ግን ትጠጣለሁ እሱን?
አዎ ጠጣ ነበረ።
አሁን ትጠጣለሁ ቢገኝ?
እየበዛብኝ እየበዛብኝ።
ቢያንስ እንኳን አሁን እሱ ምግብ ሳትበሉ እኮ እንደሚሆን ነገር የለም። መድኃኒቱም ቢሆን ስትበሉ ስትጠጡ ነው። እና ቢያንስ
እሱማ በአጥሚት ነው የምኖረው።
ስለዚህ
አጥሚት እግዚአብሔር ይስጣቸው። አጥሚት የሆነች ልጅ አለች፣ የጎንደር ልጅ ተማሪ ናት፣ የተባረከች ናት።
እኔ ምንም ችግር የለ። እኔ አጥሚት ራሴ ቀን በቀን አመጣለሁ የምትጠጡ ከሆነ ማለት ነው።
አይ ነው መብዛት የለበትም።
አንድ ብርጭቆ ምናምን።
አንድ ብርጭቆ በቃ።
በቀን አንዴ በቃ እሷን ጠጥተው እንትን ማለት ይችላሉ።
በቃ።
እኔን አፈር።
እግዚአብሔር ይስጥሽ።
ምንም ችግር የለም አባ፣ እኔ አለው። እኔ ለአጥሚቱ ችግር የለም። ራሴ ጧት ጧት እየሰራው አመጣለሁ። እዚህ ያሉት ኪዳነ ምሕረት በር ላይ ነው ውዶችዬ። እኔ የምነግራችሁ ነገር አሁን የገንዘብ ጉዳይ ያው ለሕክምናው ነው። ምክንያቱም ማገገም አለባቸው። የአጥሚቱ ችግር የለም። እኔ ራሴ ስላለሁኝ እኔ ጧት ጧት ይዤ እመጣለሁ። እዚህ ግን እናንተ ደግሞ በገንዘብ አግዙኝ እና አባታችን ይታከሙላችኋለሁኝ። ስለምታግዙን ከጎናችን ሆናችሁ እንደዚህ ስለምታሳዩን ድጋፋችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እመጣለሁ። እሺ አባ፣ ነገ ጠዋት። እሺ፣ ሰላም አምሹ። እግዚአብሔር ከእርሶ ጋር ይሁን።
እግዚአብሔር ይርዳሽ።
አሜን አሜን። እሺ እናቴ ኪዳነ ምሕረት ትርዳዎት፣ እርሶም ቀላል ያርግሉ። ደህና ደሩ።
መብርሃን ትባርክሽ።
አሜን። እሺ ቻው። እሺ ደህና ደሩ።
እሺ።